ከሰሃራ በታች ካሉ ሀገራት ሊደርስባቸው ከሚችል ስቃይና ሁከት ሸሽተው ከሀገር የሚወጡ ስደተኞችን እንዲሁም በድህነትና የአየር ንብረት ለውጥ ምክንያት ከየሀገራቸው የሚፈልሱ ሰዎችን ህገወጥ አዘዋዋሪዎች እንደሚጠቀሙባቸውና ለሚያሳዝን እንግልት እንደሚዳርጓቸው የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን ቃል አቀባይ የሆኑት ሻቢያ ማንቶ ይገልጻሉ።
Some of them are left to die in the desert, others
አንዳንዶቹን በረሃ ውስጥ እንዲሞቱ ትተዋቸው ይሄዳሉ። ሌሎች ተደጋጋሚ ለሆነ የወሲብና ጾታን መሰረት ያደረገ ጥቃት፣ ገንዘብ ለማግኘት የሚደረግ ጠለፋ፣ የስቃይ ቅጣትና ሌሎች አካላዊና የስነ ልቦናዊ ጉዳት ይዳረጋሉ። ስለዚህ ሰዎችን የማዘዋወር ተግባር እጅግ የተስፋፋና በጣም አሳሳቢ የሆነ ጉዳይ ነው።
በዩኤንኤችሲአር እና በዳኒሽ የስደተኞች ጉባኤ የድብልቅ ፍልሰተኞች ማዕከል ተዘጋጅቶ ይፋ የተደረገው ሪፖርት ከቡርኪና ፋሶ እስከ ካሜሩን፣ ከሶማሊያ እስከ ሱዳን ከሚገኙ 12 ሀገራት የተሰበሰበ መረጃ ላይ ተመስርቶ የወጣ ነው። ቃል አቀባይዋ ማንቶ ለአሜሪካ ድምፅ እንደገለጹት የሰው ህገወጥ አዘዋዋሪዎችና የኮንትሮባንድ ነጋዴዎች ስራቸውን ለሚታለሉ የጉዳት ሰለባዎች ለማስተዋወቅ የተለያዩ ቴክኖሎጂዎችና የኢንተርኔት ድህረ ገጾችን ይጠቀማሉ። ኢንተርኔትን ህጻናትን ጨምሮ ሊጠቀሙባቸው የሚችሉ ሰዎችን ለመለየት፣ ለማባበልና ለመመልመል እንደሚጠቀሙበትም ይገልጻሉ። ቃል አቀባይዋ አክለው የሰው አዘዋዋሪዎች በሚጠቀሙት ኢንተርኔት ዙሪያ ጥብቅ ቁጥጥር ማድረግ እንዲቻል መንግስታትና የግል ተቋማት በጋራ ሊሰሩ እንደሚገባ ዩኤንኤችሲአር እንደሚያሳስብ ተናግረዋል።
These same digital technologies can be leveraged to actually counter.
ተመሳሳይ የዲጂታል ቴክኖሎጂዎች ችግሩን ለመግታት ጥቅም ላይ ሊውሉና ማህበረሰቡ ትክክለኛና የሚታመን መረጃ እንዲያገኝ፣ በተሻለ መልኩ ራሳቸውን እንዲጠብቁና በእነዚህ ጉዞዎች ሊያጋጥማቸው የሚችሉ አደጋዎችን በግልጽ እንዲያውቁ በማድረግ የሰዎችን ዝውውርን ለማስቆም ይችላሉ። እነዚህን አደገኛና የማያስተማምኑ መንገዶችን ለመጓዝ ለሚመርጡ ደግሞ የጥበቃ አገልግሎቶች እንዲኖሩ ለማድረግና የሰዎችን ዝውውርና የኮንትሮባንድ ቀለበት ለማስቆምም ያገለግላሉ።
አዲስ የወጣው ሪፖርት ስደተኞችና ፍልሰተኞች በተለያዩ መንገዶች ሊያገኟቸው ስለሚችሏቸው አገልግሎቶች መረጃ ይሰጣል። በተጨማሪም ከሰዎች ዝውውርና ጾታዊ ጥቃት ለተረፉ ህጻናትና ሴቶች ደህንነታቸው የሚጠበቅበት ቦታና መጠለያ፣ የህግ አገልግሎት እንዲሁም ልዩ ልዩ አገልግሎቶች ሊያገኙ የሚችሉባቸው መንገዶች እንዲፈጠሩ ዩኤንኤችሲአር ጥሪ አቅርቧል። በተለይ እንደ መዳረሻ የሚቆጠሩ ቁልፍ ቦታዎችን ለይቶ ማወቅና ስደተኞችና ፍልሰተኞች በሰሃራ በረሃ በኩል አቋርጠው መንገድ ለመጀመር ከመወሰናቸው በፊት ስለሚጠብቋቸው አደጋዎች መረጃ የሚያገኙባቸው ቦታዎችን ማቋቋም እጅግ አስፈላጊ መሆኑን የዩኤንኤችሲአር ኃላፊዎች አስረግጠው ተናግረዋል። በሊሳ ሽሌን ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።